ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ እንግዲህ ዘዋቱ ራኢ የሚለውን ህግ እናያለን። ባለፈው ሳምንታችን ላይ ስለ መዳት አይተን ነበር። ቅራቱ አሻራ ላይ መዶች እንዴት እንደሚሆኑ፣ ማን ምን ያህል እንደሚያረዝም፣ ማን ምን ያህል እንደሚስብ ሁሉንም አይተን ነበር። ዛሬ ደግሞ ዘዋቱ ራ የራ ህጎች አሉ። ራ ቁርአን ውስጥ ሲመጣ ከስራ ሆኖ ሲመጣ ወይም ከያ ጋር ሲመጣ ምን ምን አይነት ህጎች እንዳሉት እስኪ ከቂራቶች ከሁሉም ቂራቶች አንፃር እናያለን። በመጀመሪያ ላይ እንግዲህ አብሳሪሂም የሚለውን የቁርአን አያ ስናይ አብሳሪሂም የሚለውን እንግዲህ እዚህ ላይ ልዩ ሌላው እዚህ ጋር የምናስቀምጠው ልዩ አቀራር የሚቀሩትን ቀዋዒዶችን ነው የምናስቀምጠው። ሌላው ከዚህ ውጭ ያሉት ልክ እኛ እንደምንቀራው ሐፍስ እንደምንቀራው አብሳሪሂም ብለው ስለሚቀሩ እነሱን አንጽፍም ሁሉንም። ነገር ግን ደግሞ ይሄን ቦታ አብሳሪሂም የሚለው ቦታ ላይ ልዩ አይን የሆነ አቀራር የሚቀሩትን ደግሞ እንደ ተቅሊል ማለትም በይንያ ኢማላ የሚቀሩትን እዚህ ጋር እናስቀምጣለን ማለት ነው። እዚህ ጋር አብሳሪሂም ላይ ህጉ እንዲኖር ወይም ደግሞ ሌላ አይነት አቀራር እንዲኖር ራ ከስራ መሆን አለበት። ለምሳሌ ፈትሓ ቢሆን ኖሮ ራ ወይም ደማ ቢሆን ኖሮ ምንም አይነት ህግ አይኖረውም ማለት ነው። ህግ እንዲኖረው የሚያደርገው ራ ከስራ ሲሆን ነው። እና አብሳሪሂም እና ከዚህ ይሄ ብቻ ሳይሆን ይሄና ይሄን የመሳሰሉት ራ ከስራ ሆኖ ሲመጣ ከዛ በፊት ያለችዋ ፊደል ማለትም እዚህ ጋር ሳድ ማለት ነው። ምን ትሆናለች? ለወርሽ ተቅሊል ይሆናል። ወርሽ ተቅሊል ያው እኔ ተቅሊል የምለው ስለሚቀለኝ ነው ተቅሊል የምጠቀመው በይንያም ማለት ነው። ሁለቱም አንድ አይነት ነው። ተቅሊል በይንያ ሁለቱም አንድ አይነት ነው። ለሓ ደግሞ ጂም ማለት ወርሽ ነው ብለናል። ወርሽ እዛ ጋር ተቅሊል ሲቀራ ሳድን በተቅሊል ሲቀራ ሓና ታ ደግሞ ማለትም አቡ አምርና ዱሪ የኪሳኢ ዱሪ ኢማላ ይቀራሉ ማለት ነው። እንዴት ነው እስኪ እንያ አብሳሪሂም ይሄኛው የኛ ነው ማለትም ሐፍስ normal ኡ አቀራር። ከዛ ደግሞ ተቅሊል እንውሰድ ለወርሽ አብሳሪሂም አብሰ ሰ አድርጎ ይቀራል ማለት ነው። ተቅሊል አድርጎት ከዛ ደግሞ ኢማላ አለ አብሲሪሂም አብሲሪሂም ሲ ሲ ብለን እንደዚህ አድርገን ኢማላን እንቀራለን። ተቅሊሉን ባልነው መሰረት ከዛ በኋላ ወደ ታች ደግሞ ስንመጣ ቢልካፊሪን የሚለው አለ። ቢልካፊሪን ላይም ልክ እንደዛ ሆኖ ራ ከስራ ነው። አንድ የሚለየው ነገር አለ። ራ ከስራ ከሆነ በኋላ ከሱ በኋላ ምን አለ? ያ አለ። ያ ሲኖር ራ ከስራ ሆኖ ከሱ በኋላ ደግሞ ያ ሲኖር ማለት ነው ምን ይሆናል? እዚህ ጋር የስ ይጨመርበታል ኢማላ ላይ። ተቅሊል ወይም ደግሞ በይንያ እንዳልነው ነው፣ ወርሽ ነው የሚቀራው። እዚህ ጋር ቢልካፊር ራ ዘዋቱ ራዎች ላይ ሲጀምርም እንትን ያለው ተቅሊል ወይም ደግሞ በይንያ ያለው ወርሽ ብቻ ነው። እና ኢማላ ደግሞ ሐት ሆኖ ማለትም ሐና ታ ይቀራሉ። ከዛ ማን ይጨመራል? ሶስተኛ ሮይስ ይጨመራል። የስ የያዕቆብ ሮይስ ማለት ነው። ለምን ያ ስላለው ከራ ከስራ በኋላ ያ ሲመጣ ሮይስ ይጨመራል። ይህን በዚህ በኩል እንለየው። ራ ከስራ ብቻ ሆኖ እንደ ላይኛው ያ ባይኖር ኖሮ ሐት ነበር የሚሆነው፣ ሐናታ ነበር። ነገር ግን ያ ሲጨመር ሮይስም ይመጣል፣ አንድ ላይ ሐት የስ ይሆናል ማለት ነው። እነዚህን እንግዲህ መሸምደድ አለብን። አንድ logic ኡን መያዝ አለብን። እንደነገርኳችሁ ራ ከስራ ብቻ ሆኖ ሲመጣ ሀት ነው። ከሱ ጋር ያ ስትመጣ ደግሞ የስ ይጨመራል ብለን እንዲህ logic ኡን ማወቅ አለብን። ሁለተኛ ደግሞ ማሕፈዝ አለብን፣ መሸምደድ ግድ ነው። እነዚህም ማወቅ መቻል አለብን። አሁን ቢልካፊሪን ቢልካፊሪን ይሄኛው normal እኛ የምንቀራው ሐፍስ ነው። ተቅሊል ሲሆን ደግሞ ወይም በይንያ ሲሆን ቢልካፊሪን ቢልካፊሪን ይሆናል። ከዛ ኢማላ ደግሞ እናድርገው ቢልኪፊሪን ቢልኪፊሪን። ኢማላ ላይ ብዙ ሊለያይ ይችላል። ማለት ሌላ ሰው ላይ ስትሰሙ ኢማላ ሊለይ ይችላል። እንደ ሰው እንደየቦታው ይለያል። ለምሳሌ መጅሬሃ የሚለው ቦታ ላይ ሬ ሬ ብሎ መቅራት እዛ ጋ አለ። እሱም እንዲሁ ኢማላ ነው፣ ትክክል ነው። መጅሪሃ ብለን ደግሞ ያዝ አድርገን የምንቀራው ሁለት አይነት ኢማላ ነው ያለው። ማለት ኢማላ አንድ ነው ያለው፣ ግን በየቦታው ሲቀራ የተለያየ አይነት ድምፅ ሊኖረው ይችላል። ዋናው የሚያስፈልገው ምንድን ነው? ኢማላን ከምን መለየት? ከያ መለየት፣ ተቅሊልን ደግሞ ከፈትሓ ወይም ከአሊፍ መለየት ነው። እሱን ወደዛ እንመጥበታለን ኢንሻአላህ። ሶስተኛ ላይ ደግሞ አናሪ የሚለው ከሊማ አለ። ናሪ ነው። ናረ ወይም ናሩ ቢሆን ኖሮ ህግ የለም እዚህ ጋር። ናሪ ሲሆን ራ ከስራ ሲሆን ምን አለ? ተቅሊል አለ። ያው ለወርሽ ነው። ኢማላ ደግሞ ሀት ነው። ቅድም ምን ብለን ነበር? ራ ከስራ ብቻ ሲሆን ያ ከሌለው ኢማላም የሆነው ሀና ታ ናቸው ብለናል። እዚህ ጋር ከራ ከስራ በኋላ ያ ቢመጣ ኖሮ ኢማላው ላይ ማን ይጨምር ነበረ? ሮይስ ይጨምር ነበር ማለት ነው። አናር የሚለው ቦታ ላይ ተቅሊል እንዴት ይሆናል? አናር በዛውም ስንትን ስንል ራን ተርቂቅ እናደርጋለን። በይንያ ወይም ተቅሊል ራን ተርቂቅ ያደርጋል ማለት ነው። ኢማላም ልክ እንደዛው አኒር ብለን ተርቂቅ እናደርገዋለን። ከዛ አራተኛ ላይ ደግሞ ስመጣ አነሳራ የሚለው ቃል አለ። አሁን እዚህ ጋር ፈትሓ ነው ያለው። እስካሁን ምን ብለን ነበረ? ራ ከስራ መሆን አለበት ብለን ነበር። አሁን ግን ፈትሓ ነው። ፈትሓ ሆኖ ግን ካጠገቡ ያ አለ። ምን አይነት ያ ነው? ሐረካ የሌለው ያ ማለት ነው። እንዲህ የሚመጣ እና ቁርአን ላይ ረስሙ ዑስማንያ ላይ ማለት ነው። ለምሳሌ ያ ምንም ይሄ ያ ምንም አይነት ስራ ባይኖረው እንኳን ይቀመጣል። እኛ ያው በልክ እንደ አሊፍ ነው የምናነበው፣ ዒወድ አድርገን ማለት ነው። አነሳራ ብለን ዒወድ አድርገን ነው የምናነበው። እና ይሄኛው እንዲህ ሲቀመጥ ሌላ አቀራሮች ላይ ለምሳሌ ወርሽ እዚህ ጋር ያን ስላየ ህግ አለው ማለት ነው። እንደዛም ደግሞ ፈርኸል የሚባሉት እነ ፋ፣ እነ ሐምዛ፣ እነ ኪሳይ፣ እነ ኸለፉል ዓሽር ለእነሱም ህግ ይኖራቸዋል። እዚህ ጋር ተቅሊል እንግዲህ ጂም ነው። አነሳረ ረ ብለን ማለት ነው። ፈትሓ አነሳራ ሲሆን ተቅሊል ደግሞ አነሳረ ይሆናል ማለት ነው። ከዛ በኋላ ኢማላ አለ። ኢማላ ላይ ሓ ፈርኸል ናቸው። ሓ ማን ነው? አቡ አምር ነው። ከዛ ደግሞ ፋ ሐምዛ ነው። ራ ኪሳኢ ነው። ኸል ደግሞ ኸለፉል ዓሽር ነው። እነዚህ አራቱ ደግሞ ይሄ ቦታ ላይ አነሳራ የሚለው ከሊማ ላይ ኢማላ አላቸው። አነሳሪ ብሎ ኢማላ ያደርጋሉ ማለት ነው። እዚህ ጋር ደግሞ ይሄን የምታዩት እዚህ ጋር ያለው ግራፍ ኢማላ፣ አሊፍ፣ ተቅሊል ምናምን እነዚህ አንድ ላይ ለመለየት የተሰራ ግራፍ ነው። አሊፍ ማለት አሊፍ ያው ፈትሐም አሊፍ አንድ ላይ ነው። ያም ከስራ ማለት ነው። ተቅሊል፣ ኢማላ እንዴት ነው እስኪ ማን ወደ ምን ይቀርባል የሚለውን እዚህ ጋር ይሄ ግራፍ ላይ በደንብ እንረዳለን። መጀመሪያ አሊፍ አለ። ለምሳሌ ነሳራ የሚለውን እንውሰድ። እዚህ ጋር ለምሳሌነት አነሳራ አሊፍ አለ ማለት ነው። አሊፍ ወይም ፈትሐ። ከዛ ደግሞ ተቅሊል አለ። ከአሊፍ ትንሽ ዝቅ ስናደርገው ምንን እናገኛለን? ተቅሊልን እናገኛለን ማለት ነው። አነሳረ ብለን ዋናው ምን ብያችኋለሁ ቅድም? የተቅሊል ዋናው ዓላማ አሊፍ እንዳይሆን አሊፍን እንዳይመስል መጠንቀቅ ነው። ከአሊፍ ወደዚህ ማድረግ ነው ማለት ነው። የኢማላ ደግሞ ያ እንዳይመስልብን መጠንቀቅ ነው እንጂ ድምፁ እንደምንም ይሁን የተለያየ ቦታ የተለያየ አይነት ድምፅ ስለምታዩ ማለት ነው። ለዛ አሊፍ ሲሆን አነሳራ ይሆናል። ተቅሊል ሲሆን አነሳረ ይሆናል። ከዛ ኢማላ ይሆናል። ከተቅሊል በኋላ ደግሞ ትንሽ ወረድ ስንል ምን ይመጣል? ኢማላ ይመጣል። አነሳሪ ይሆናል። ከዛ በኋላ ደግሞ ያ ይመጣል። ከዛ በታች ማን ነው መጨረሻ ላይ ያ ወይም ከስራ ሊሆን ይችላል እንበልና ይህን ነሳራን ለራ ከስራ ሰተነው እኛ እንደ ምሳሌ አነሳሪ ይሆናል። ሪ ኢማላ ግን አነሳሬ ነበረ። ልዩነቱ ይሄ ነው ማለት ነው።
አነሳሪ እና አነሳሪ የተለያየ ናቸው። እና ይህ ነው እንግዲህ ኢማላ፣ ተቅሊል፣ አሊፍ እና ያ ልዩነታቸው በዚህ መልኩ ነው። ይሄን ለመልመድ እንግዲህ ትንሽ ሊከብደን ይችላል። መክበድ ስንል በደንብ መላልሰን መላልሰን መቅራት መቻል አለብን። እንደዛው ማድመጥ መቻል አለብን። እነዚህ ሀርፎች፣ እነዚህ ከሊማዎች እንዴት እንደሚወጡ በደንብ ማድመጥ አለብን። ስናደምጠው ከዛ በኋላ ሁሉም ቀላል ይሆናል። ከባድ የሚባል ነገር የለም። እንዳልነው ቁርአን ላይ ያሉት እኚህ ብቻ አይደሉም። ከነዚህ ውስጥ የተወሰደ ነው። ከቁርአን ውስጥ ካሉ ምሳሌዎች የተወሰደ ነው። እኛ ማየት ያለብን እንደነገርኳችሁ ራ ከስራ ከሆነ ምን አለ፣ ራ ከስራ ሆኖ ከዛ በኋላ ያ ከመጣ ምን አለ፣ ራ ፈትሓ ሆኖ ደግሞ ያ ከመጣ ምን አለ የሚለውን ይሄን logic ኡን ጭንቅላታችን ውስጥ ቀርጸን በዛ መልኩ ሌላ አህካሞችንም ማየት እንችላለን ማለት ነው። ኢንሻአላህ የዛሬ ዘዋቱ ራ እንግዲህ ደርሳችን ይህን ይመስላል። ያልገባን ነገር ካለ ያው በ comment ላይ መጠየቅ ይቻላል፣ ወይም ደግሞ በቴሌግራም ቻናላችን ላይ መጠየቅ ይቻላል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።